ቤተ ክርስቲያንን በልዩ ልዩ መስክ እየደገፈና እያጠናከረ የሚገኘው በሰሜን አሜሪካ ማኅበረ ካህናት በሀገራችን በተከሰተው ወቅታዊ ችግር በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት መምሪያዎች በኩል ለሚከናወኑ የሰብአዊ እርዳታ ተግባራትና የማጽናኛ የስብከት ወንጌል መርሃ ግብር ለማከናወን የ304,560 ብር የድጋፍ ስምምነት ተፈራርሟል። ስምምነቱ በሰሜን አሜሪካ ማኅበረ ካህናት የገንዘብ ድጋፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የገጠር አብያተ ክርስቲያናትና የአብነት ትምህርት ቤቶች እርዳታ ማስተባበሪያና ማደራጃ መምሪያ እንዲሁም በስብከት ወንጌልና ሐዋርያዊ ተልእኮ መምሪያ አማካኝነት የሚከናወን ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት ድርጅት EOTC TV አማካኝነት የሚዲያ ሽፋን የሚሰጠው ይሆናል። ሊቀ አእላፍ ሱራፌል ወንድሙ የማኅበሩ ሥራ አስፈጻሚና የሚዲያ ክፍል ኃላፊ ማኅበረ ካህናቱ የቤተ ክርስቲያኒቱን ተቋማት በማጠናከር የጀመሩትን ድጋፍ አጠናክረው መቀጠላቸውን ገልጸዋል።
ዛሬ የተገኘ ነው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ማህበረ ካህናት በኢትዮጵያ ውስጥ በነበረው የጦርነት ግጭት ወይም አሁንም እየሆነ ባለው መከራ ውስጥ ለወገኖቻችን በሚችለው ማህበሩ በሚችለው የመነሻ ድጋፍ ለማድረግ ነው። የተወሰኑ እንቅስቃሴዎች እያደረግን እንደሆነ ይታወቃል። የሰሜን አሜሪካ ማህበረ ካህናት ዋናነት ዓላማው የካህናትን ክብር ለማስጠበቅ፣ ካህናት እርስ በርሳቸው እንዲረዳዱ፣ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በውጭው ዓለም ክብሯም ልዕልናዋም በሀገር ውስጥም ደግሞ ክብሯ ተጠብቆላት ድምጽ ለሌላቸው ድምጽ በመሆን የቤተ ክርስቲያናችን አንድነት በማስጠበቅ ካህናት እርስ በርሳችን እንድንረዳዳና ኦርቶዶክሳውያን ክርስቲያኖች በማንነታቸው በኦርቶዶክሳዊነታቸው መከራ እንዳይደርስባቸው በሚችለው መልኩ ድምጽ ለመሆንና መንፈሳዊ አገልግሎትን ለማበርከት ነው። እንዲሁም ደግሞ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተሰርቶ ያለቀ በጎ የሆነ ስርዓት ያላት የእምነታችን መሰረት ተቋም ሕይወታችን እንደመሆኗ መጠን በብፁዕ ቅዱስ አቡነ ቴዎፍሎስ ዘመን የተዋቀረው የስርዓተ መዋቅር ወይም የአገልግሎት ሂደት እጅግ ጠንካራ ነው። ዘመኑን የዋጀ ስልጡን የሆነ እንዲሁም ደግሞ ሌላውን ሊቀድም የሚችል የአስተዳደራዊ ሂደት እንዲኖረው የአስተዳደራዊ ጥንካሬም እንዲኖረው የበኩላችን አስተዋጽኦ ለማድረግ ነው። በዚህ ረገድ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብዙ በርካታ ገዳማት እንዲሁም ደግሞ ምእመናን ከፍተኛ የሆነ ፖለቲካዊ ጫና እየተደረገባቸው በጦርነትም በስደቱም በመከራ ውስጥም እያሉ እየተሰቃዩ መሆኑ ይታወቃል። በሰሜኑ ክፍል በነበረውና ባለው ጦርነት ዛሬም ድረስ በርካታ ገዳማቶቻችን ፈርሰውብናል፣ ካህናቶቻችን ተጎድተውብናል፣ ምእመናኖቻችንም ሕይወታቸው ኖሯቸው ተጎሳቁሏል። እነሱም በቃል እግዚአብሔር ማጽናናትና ሕይወታቸውን ላጡ ካህናትና ለካህናት ቤተሰቦች የተወሰነ መነሻ ድጋፍ ለማድረግ ነው።
በስምምነቱ መሰረት የገንዘብ ድጋፉ በጦርነቱ ጉዳት የደረሰባቸውን ወገኖች ለማጽናናትና ጉዳት የደረሰባቸው ካህናትና የካህናት ቤተሰቦችን ለመደገፍና ለማገዝ የሚውል ነው። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የገጠር አብያተ ክርስቲያናትና የአብነት ትምህርት ቤቶች እርዳታ ማስተባበሪያና ማደራጃ መምሪያ ኃላፊ መላከ ኃይል ቆሞስ አባ ላይኩን ግፋወሰን ስምምነቱን ፊርማ ካኖሩ በኋላ ስለተደረገላቸው ድጋፍ አመስግነው መዋቅሩን ጠብቆ እርዳታ በማድረግ ቤተ ክርስቲያኒቱን ውጤታማ ማድረግ ይቻላል፣ ለዚህም የሰሜን አሜሪካ ማኅበረ ካህናት አብነት ናቸው በማለት ምስጋና አቅርበዋል።
በመላው አሜሪካንም ያሉ ሁሉ በውጩ ምእመናን ምእመናት ሁላችሁ እግዚአብሔር ይስጥልን በማለት ንግግሬን እጀምራለሁ። እንደ ተቋም ሆኖ ቆጥራችሁ 200,000 ብር ለተጎዱ ካህናት፣ ገዳማት፣ አብነት ትምህርት ቤቶች፣ ገጠር አብያተ ክርስቲያናት እርዳታ በማበረከታችሁ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ ማህበራችሁን ያስፋ፣ የተናገራችሁት ሁሉ ተደማጭነትን ያግኝልን።
መጋቢ ሐዲስ ሐዋዘ ብርሃን ጫኔ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ስለ ድጋፉ ምስጋና በማቅረብ በስምምነቱ መሰረት በጦርነቱ በተጎዱ አካባቢዎች የስብከተ ወንጌል መርሃ ግብራትን በማዘጋጀት የሚጠበቅባቸውን ኃላፊነት እንደሚወጡ ተናግረው ስለተደረገላቸው ድጋፍ ምስጋና አቅርበዋል።
ምንድነው ምለው? ይትባረክ እግዚአብሔር አምላከ ኢትዮጵያ ነው። የኢትዮጵያ አምላክ እግዚአብሔር የተባረከ ይሁን።
ይችን ቀን ባርኮ ቀድሶ ሰጥቶን በእንደዚህ አይነት መልኩ የተቸገሩትን እዚህ ሁነን በዓይነ ሕሊና እንድናያቸው፣ የተቸገሩትን እንድናጽናናበት የተለገሰ ልገሳ ቀላል አይደለም። በአሁኑ ጊዜ አነሰ በዛ አይደለም፣ መታሰቡ ነውና ስራው ስብከተ ወንጌልና መገናኛ ብዙኃን ሌላ ስራ የለውም። የተቸገሩት ቦታ ላይ ደርሶ እንደ መገናኛ ብዙኃን መዘገብ ነው፣ እንደ ስብከተ ወንጌል ማስተማር ነው። ይህንን ለማድረግ እንድንችል የእናንተን እገዛ አሁንም ደግሜ የማሳስበው ወደ ኋላ እንዳይቋረጥብን አደራ እላለሁ። እግዚአብሔር ይስጥልን። ስለተደረገልን ሁሉ ክብርና ምስጋና ይስጥልን።
ሊቀ ማእምራን ፋንታሁን ሙጬ የመገናኛ ብዙኃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ በስምምነቱ መሰረት ሁነቶቹ በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የሚዲያ ሽፋን የሚሰጣቸው ሲሆን፣ መምሪያዎቹ በስምምነቱ መሰረት ተግባራቸውን በመወጣት ሌሎች አጋር አካላትን ሊጋብዝ የሚችል ውጤታማ ስራ እንዲያከናውኑ አደራ ብለዋል።
በሰሜን ሸዋና በወሎ አካባቢ የተከሰቱትን ችግሮች ከሞላ ጎደል ለማየት ሞክረናል። ምእመናኑንም ለማሳየት ሞክረናል እና በአንደኛው ወገን ላይ እኔ ሄጄ ስለነበር አይቻለሁኝ። ተጎጂዎቹ ሁለት ነገር ይፈልጋሉ። ይህም ከቅዱስ ወንጌል መሰረት ያደረገ ነው። አንደኛው የስነ ልቦና ጉዳት ደርሶባቸዋል። ይሄንን የሰለጠኑ ዓለማት ወይም የኛ ማህበረ ካህናት ሰሜን አሜሪካ እንዳሉት በዛ አይነት ሳይንሳዊ መንገድ የሚታከሙ ሳይሆኑ በሀገራችን ካህናት ናቸው የሚያክሟቸው። እነዚህን ሰባክያነ ወንጌል መምህራን ናቸው የሚያክሟቸውና የመጀመሪያው ቅድም መጋቢ ሐዲስም እንዳሉት ዝም ብሎ ስብከተ ወንጌል ሳይሆን እነሱን የማጽናናት ስራ ይጠይቃል። አንደኛው በጉባኤ ነው። ሁለተኛው ቤት ለቤትም ማጽናናትን ይጠይቃል። ማህበረ ካህናቱ መጋቢ አእላፍ ይዘውት ሊሄዱት የሚገባ ተግባር ነው ብዬ አስባለሁ። ቤት ለቤት በጣም ይፈልጋል። ሚስቱን ያጣ ካህን፣ ባሏን ያጣች የካህን ሚስት፣ ቤተሰቦቹን በሙሉ ያጣ ካህን እንዲህ በአንድ ቀን ስብከት ተጽናንቶ ይቀመጣል ብሎ ለማለት ከባድ ስለሆነ ተከታታይ ስራ ይፈልጋል። በእርዳታ ማስተባበሪያውን በኩል ደግሞ አባታችን ጊዜ ሳይሰጠው ገንዘቡን ወዲያውኑ ተግባራዊ አድርጎ እንደው deadline ም አዘጋጅቶ እስከዚህ ሰዓት ቀን ድረስ አዘጋጅተን እንጨርሳለን ብሎ ሪፖርት መላክ እኛ በምስል ቀድመናችሁ ነው የምናደርሰው። እንዲደርስ እኔ በተጎጂዎች ስም አደራ ላለሁ። እውነት ለመናገር ማህበረ ካህናቱ እጅግ እጅግ ያደረጋችሁ ትልቅ ስራ ነው። በላሊበላ ላይ በጣም ብዙ ካህናት ተጎድተዋል። ከ800 በላይ ካህናት የሚገኙበት ነው። የአንድ ጊዜ እርዳታ አይደለም የሚሆነው፣ ቀጣይ ሊሆን ይገባል። በአካለ ስጋ አሜሪካን ብትኖሩም እዚህ ደግሞ ከኛ ጋራ ልቦናችሁና ነፍሳችሁ እኛ ጋር እንዳለ ፍጹም ፍጹም እምነታችን ነው። ለምታደርጉት ነገር ሁሉ በቅድስት ቤተክርስቲያን ስም እጅግ እጅግ አድርገን እናመሰግናለን።